ሴተኛ አዳሪነት መጥፎ ነገር ነው ብዬ የማስብ ሰው አይደለሁም።
ብሬ seriously ይሄንን ነው የምትፈልገው? እንድናብድልህ ነው የምትፈልገው?
ይስጥሽ ብሎ ማነው የመረቀኝ?
ሴተኛ አዳሪዎች ደረሰኝ እየቆረጡ መስራት አለባቸው። ዝም ብለሽ ከሱ ጋር ያገኘሽውን ሰዓት enjoy አታደርጊውም። 13 Pro Max ነው የሚጠይቁት።
ምን አቱ የኔ ልጅ፣ ከአንተ የሚጠበቀው ሁለት ገብስማ iPhone 13 ብቻ ነው።
ሰላም ሰላም ፕላሶች፣ ዛሬም በአዲስ ቪዲዮ። ይህን ያህል ይከብዳል ይሄ ነገር? ቀላል መስሎኝ ነበር፣ ለካ gift ነው። ዛሬም በአዲስ ቪዲዮ ተመልሰን መጥተናል። Social media ላይ አነጋጋሪ የሆኑ ቪዲዮዎች እንደተጠበቁ ናቸው። ዛሬም እንደተለመደው በጸዳዲ ቪዲዮዎች ተመልሰን መጥተናል። Social media ላይ ሴተኛ አዳሪነት እንደ ሙያ profession ሆኖ ህጋዊ ሊሆን ይገባል የሚል ወንድማችንም መጥቷል። ስለሱም ወደ በኋላ በሰፊው የምናወራበት ይሆናል። አዳዲስ version ኦችም ከች ከች እያሉ ነው። እነሱንም የምንዝናናባቸው ይሆናል። ቆይታችሁን ከጥቅሉ ጋር ማድረጋችሁን አትዘንጉ። አዲስ የሆናችሁ subscribe፣ ቪዲዮን የከፈታችሁ ደግሞ ሁላችሁም like እያደረጋችሁ ወደ ቪዲዮ።
ፍቅር ይስጥሽ ብሎ ማነው የመረቀኝ? ይህን የመሰለ መልአክ የገጠመኝ ሀብቴ መዋቢያዬ ጌጤ ብዬዋለሁ።
እቺ የአፓፓቱ ልትሆን አስባ ነው መሰለኝ።
ተጫዋች ነች ቁመቴ ለግላጋ፣ እስክስታዋ ፍጹም ድንቅ ሸጋ፣ ታበዛለች ትኩር ብሎ ላያት፣ ስትጨፍር በጣም አስደናቂ ናት።
ቅሬታ ላቀርብ ነው አባብዬ። ባለፈው ጊዜ አሳብድልሃለሁ ያሉኝ ጎረቤቴ ጭራሽ ማበዱ ቀርቶ እኔን ይኸው በድግምት ዓይኔን ሊያጠፋ በሽተኛ አድርጎ ቁጭ አደረገኝ።
እስካሁን አላበደም ነው የምትለኝ እንዴ ታዲያ?
ኧረ አላበደም። ጭራሽ አሁንማ ይኸው ኳስ ሜዳ የሚያክል ቴሌቪዥን ገዝቶ እያስጮኸ መኝታ ነስቶኝ እኔኑ ሊያሳብደኝ ነው።
ታዲያ ከኔ ነው የጎደለው ከአንተ ነው ልጄ?
ከእርሶ ነው እንጂ።
ከአንተ ነው አልከኝ።
ስቼ ነው፣ ስቼ ነው።
ያወቀ ነቅ ያድርግህ። ሰማህ ልጄ? እንግዲህ የምታገኝልኝ ከሆነ አንድ ቀይ በግ ግንባረ ቦቃ ታመጣና ታርድልኛለህ።
ሸክ።
የዛን ጊዜ መላውን ታያለህ። እንግዲህ እኔም ፈረሴን ልኬ ጨርቁን አሳብጄ አደባባይ እንዲወጣ አደርገዋለሁ። የዛን ጊዜ እንግዲህ መላዬን ታያለህ። ያን ያልሰራው ላይ ያላደረኩኝ ከሆነ ስሜንም እንዳጠራ እንግዲህ ዛሬ አልልህም፣ ነገ አልልህም፣ 3 ቀንም አልልህም። እንግዲህ ታገኘኛለህ። መርሃባ ልጄ፣ ደግ መርሃባ ብዬ ተቀብያለሁ።
እሺ።
ግንባሩ ይፍረስና ግንባረ ቦቃ ይላል እዚህ። እኔ ለእሱ ግንባረ ቦቃ ከማርድ ዶሮዬን ገዝቼ በበሬ ላይ አርጄ ባንደፋድፋት በቅናት ረርድብን የሌለም እንዴ። ግንባር ይፍረስ፣
ግንባር ይፍረስ። ይህ እኮ old version ጠንቋይ ነው። የአሁኖቹ update የሆኑ iPhone 13 Pro Max ነው የሚጠይቁት። እኔ ደግሞ ቆይ ማወቅ ስለምፈልግ ነው። ጠንቋይ ቤት ልክ እንደዚህ ነው treat የሚደራረጉት። እንደዚህ አሳብድልሃለሁ፣ እንደዚህ ጨርቁን አስጥልልሃለሁ። Last በለቀቅነው ቪዲዮ ላይ እህታችንን መርዳት አለብን ብዬ ነበር እና እጅ ከምን አትሉኝም? Here we go።
እሺ በቃ ምን ታሰባችሁ? ስለተገናኛችሁ ደስ ብሎናል።
እሷ ግን አታገኙ ለምትሉኝ ማለት ማታውቂው ሰው or ደግሞ ተስፋ ስታስቆርጡኝ የነበራችሁ ማለት ነው። አግኝቼዋለሁ፣ ያው አግኝቼዋለሁ።
አዎ፣ አይ ያው ማንም ሰው እንግዲህ ፍቅሩን ምናምን መግለጽ ይችላል። Actually ቢለመድ ጥሩ ነው ባይ ነኝ። ማለት እኛ ሀገር ላይ
ተስፋ ስታስቆርጡ ለነበራችሁ ደግሞ ማለት ነው አግኝቼዋለሁ። ዝም ብለሽ ከሱ ጋር ያገኘሽውን ሰዓት enjoy አታደርጊውም። ለምን react ታደርጊያለሽ? ለምን ትመልሻለሽ?
ያው የምታዩተኝ ቦታ መኖሪያ ቤቴ ደጃፉ ላይ ያለው በረንዳው ላይ ያለው ነው። ያው የፈረስ መጋለቢያም በስተጀርባ አለው።
ኧረ ተው።
ያው ራሱን የቻለ የቅንጦት መኖሪያ ቤት ነው ያለኝ። ያው እንግዲህ ያው እየመጣችሁ መጎብኘት ትችላላችሁ። ችግር የለውም። ለመጎብኘት አላስከፍልም።
Law of attraction ይመጣል። አዳዲስ version ኦች ደግሞ fabricate እየተደረጉ ነው።
12 አሁን ተፈታ።
ሰዎች ምን ሊያፈነዱ ይችላሉ?
ሀሳብ።
ምን ታዝሎ ልታይ ትችላለህ?
ሀሳብ።
ሰዎች ምን ውስጥ ነው ሲሉ ትሰማለህ?
ሀሳብ ውስጥ ነው።
የምፈልገው ይሄን ነው፣ ይሄን ነው፣ ይሄን ነው።
ብሬ seriously ይሄንን ነው የምትፈልገው? እንድናብድልህ ነው የምትፈልገው?
12 ከሆነ ሆነ እኮ አልሰማሽም? ኧረ በእናትሽ እንዴት እንደምንኮርጅ እኔ አሁን ግራ ገብቶኛል። የምሬን ነው። አንቺ ብርሃኑ ነጋ በቃ ኧረ የምር እሱ ግን ለ12 ተማሪ ብርሃኑ ነጋ ነው ዋና ተጠርጣሪ።
ብርዬ ብርዋ ተፋታን። የሆነ ግን expression ኗ ምናምን ስታየው የሆነ በድሏት ሳይሆን ነገር ነው የሚመስለው። ወንድማችን ደግሞ እንደ አንዳንድ ፖስተሮቻችን ትንቢት መናገር ጀምሯል። ይሆን ይሆን ወይስ አይሆንም? ወደፊት የምናየው ይሆናል። ግን ቪዲዮን እዩት። በ12 ፈተና በኋላ የምንሰራው ስራ ሴቶች ቡና፣ ሱቅ፣ modeling ብቻ ይበይዳል። ዘራ ከምንም በላይ የተመቸኝ የመጨረሻው ነው። ዘራ። ሴተኛ አዳሪነት እንደ profession እንደ ሙያ ህጋዊ መሆን አለበት። ሴተኛ አዳሪዎች ደረሰኝ እየቆረጡ መስራት አለባቸው ይለናል ወንድማችን።
ምን ያህል ሴተኛ አዳሪዎች በዓለም ላይ እንዳሉ ታውቃላችሁ?
No.
ወደ 300 ሚሊየን።
Maybe.
ከአሜሪካ ህዝብ ከ300ዎቹ አንዷ ሴተኛ አዳሪ ናት። ሴተኛ አዳሪነት መጥፎ ነገር ነው ብዬ የማስብ ሰው አይደለሁም። ከሴተኛ አዳሪነት እንድትወጣ እፈልጋለሁ። ሴተኛ አዳሪ
ንግግሯን በራሱ እዚህ ጋር አሁን clash አድርጓል። ሴተኛ አዳሪነት መጥፎ ነገር እንደሆነ አያስብም፣ ግን ከዛ ነገር እንድትወጣ ይፈልጋል።
የምችለውን ሁሉ አድርጋለሁ። ግን ያለችበትን ቦታ ግን በሙያ ምክንያት ግን እንድትናቅ ግን አልፈልግም። ሴተኛ አዳሪ ከጠበቃ እኩል ናት ብዬ የማስብ ነው በሙያ። በስነ ምግባር ካየነው አዎ ስህተት ነው። ወይም ደግሞ በመንፈሳዊ ጉዳዮች ካየነው ሴተኛ አዳሪነት ስህተት ነው። ግን ሴተኛ አዳሪነትን ግን በሙያ ካሰብሽው እንዴት አድርጌ እንደማስረዳሽ አላቅም። ህጋዊ ሙያ ሊሆን የሚገባው ነው ብዬ የማስብ ሰው ነኝ። ምክንያቱም ሴተኛ አዳሪዎች ዛሬ ያሉበት ምክንያት ህጋዊ ባለመሆኑ ምክንያት የሚደርስባቸውን መከራ በጣም ለረጅም ጊዜ አብሬያቸው ኖሬ በቂ ጥናት ያደረግኩ ሰው ነኝ። በየቦታው የሚደፉት፣ በየቦታው የሚደበደቡት፣ በየቦታው መከራ የሚደርስባቸው ፖሊስ፣ መንገድ ላይ ፖሊስና የመንገድ ላይ ደንብ አስከባሪ አላስፈላጊ ህጋዊ ያልሆነ ገንዘብ የሚወስድባቸው እነዚህ ሴተኛ አዳሪዎች ህጋዊ ስላላደረግናቸው ነው። ሴተኛ አዳሪ ከጠበቃዋ ወይም ደግሞ ከኔ የተሻለ የባሰች ናት ብዬ የማስብ ሰው አይደለሁም። እኩል ሰው ናት። ሙያዋ ምንም ከማንም ዝቅ ያደርጋታል ብዬ የማስብ ሰው አይደለሁም። ከጥብቅና ጋር የማያወዳደርኳት አስበልጬ እኮ ነው፣ አይተሽው ከሆነ ከጥብቅና ሴተኛ አዳሪነት ይሻላል ለማለት ነው። ምክንያቱም አንደኛው በአንደኛው መከራ ገንዘብ የሚያገኝ ሲሆን አንደኛው በአንደኛው ደስታ ገንዘብ የሚያገኝ ነው ብዬ ነው ያስቀመጥኩት።
አጨብጭቡ። Okay፣ ይህ ሰውዬ እንደሚለን ከሆነ ጠበቃ ወይም የህግ አማካሪ ስራው ፍትህ የተጓደለን ፍትህ ማሰጠት ሳይሆን ለሰዎች መከራን መስጠት ነው ማለት ነው። ሴተኛ አዳሪነት ደግሞ በተቃራኒው ደስታን ነው የምትሰጠው ነው። Obviously ማን ይህ አይነቱን ደስታ እኮ ከፈለግ ከባለቤት ጭን ስርም አታጣውም።
लाल दुपट्टा उड़ गया रे मेरी हवा की झोंके से, लाल दुपट्टा उड़ गया रे मेरी हवा की झोंके से, मुझको पिया ने देख लिया हाय रे चौकी से, मना कि मुझे दिल दिखावो मगर मेरी जान ले जावो, मना कि मुझे दिल दिखावो मगर मेरी जान ले जावो, लाल दुपट्टा।
ኧረ ሰገን ይፍጠር። ያየሁትን ደግሞ አይታችኋል ብዬ አስባለሁ።
ባይብሌን ባይብሌን የልጅነቴን እኔ ወደዋለው አጽናኙን ባይብሌን እናንብበው አንብቡት እናንብበው አንብቡት እናንብበው አንብቡ።
ቀናውብሽ፣ የእውነት creative ነሽ። ያ ፕላሶች ለዛሬ የነበረን ቪዲዮ ያያችሁትን ይመስላል። ፈታ እስከ ጥግ እንዳላችሁ ምንም ጥርጥር የለውም። ቪዲዮ ከተመቻችሁ tip ማስቀመጣችሁን አትርሱ። በቀጣይ በአዲስ ቪዲዮ እንገናኛለን። ይመቻችሁ።